በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የንስሐ ጸሎት በቅዱስ ኤፍሬም። ጌታ ሆይ ይቅር በለኝ፣ ወደ አንተ በንስሐ እመለስ ዘንድ ብርታትን ስጠኝ። እንደ ቅዱስ ፈቃድህ በቅድስና እመላለስ ዘንድ ወደ አንተ መልሰኝ። የአጋንንት መኖሪያና ጎሬ የሆነውን ልቦናዬን እባክህ ቀድሰው። ጌታ ሆይ እኔ ከአንተ ዘንድ ለራሴ ይቅርታን እጠይቅ ዘንድ የማይገባኝ ጎስቋላ ሰው ነኝ። በተደጋጋሚ ንስሐ ለመግባት ቃል እገባና ለራሴ የገባሁትን ቃል መጠበቅ ተስኖኝ ዋሻውኝ ይገኛለሁ። አንተ ከወደቅኩበት የኃጢአት አዘቅት በተደጋጋሚ ብታወጣኝም እኔ ግን በገዛ ፈቃዴ በተደጋጋሚ ወደ ኃጢአት ተሰነካክዬ እወድቃለሁ። ስለዚህም ጌታ ሆይ በራሴ ላይ እፈርዳለሁ። መተላለፌ ከአንተ ዘንድ የሚመጣብኝን ቅጣት ሁሉ በጸጋ እቀበላለሁ። አምላክ ሆይ ስንቴ ጨለማ የወረሰውን ልቦናዬን በጸጋ ብርሃን አበራኸው። እኔ ግን ተመልሼ ወደ ተናቀው ከንቱ ወደ ሆነው አስተሳሰብ ተመለስኩ። ይህን ባሰብኩ ቁጥር ሰውነቴ በፍርሃት ይርዳል። ነገር ግን የኃጢአት ፈቃድ አይሎ በኃጢአት አዘቅት ውስጥ በተደጋጋሚ ወድቃለሁ። ጌታ ሆይ ለእኔ ያሳየኸኝን ቸርነትህን ብዛት ዘርዝሬ ልጨርሰው እንዴት ይቻለኛል? እነዚህ ጸጋዎችን ለእኔ ለማይገባኝ ሰው ሰጠሃቸው። ነገር ግን በስንፍናዬ በከንቱ አጠፋኋቸው። አንዳች ፍሬ ሳላፈራም ዘመኔን ጨረስኩ። አንተ በበረከቶች ሞላኸኝ፣ እኔ ግን ስለ ቸርነትህ ዓመፃን በብድራት መለስሁብህ። ነገር ግን ጌታ ሆይ እንደ ታጋሽነትህና እንደ ርኅራኄህ መጠን ፍሬ አፍርታ እንዳልተገኘችው የበለስ ዛፍ ለዘላለም ነቅለህ እንዳትጥለኝ እለምንሃለሁ። ለዘላለም ሕይወት የሚያበቃ ፍሬን ሳላፈራ በዘላለማዊ እሳት እንዳታጠፋኝ እማጸንሃለሁ። ጌታ ሆይ ለፍርድ በመጣ ጊዜ አንተን ለመቀበል ሳልዘጋጅ እንዳልገኝ ጠብቀኝ። ድንገት በመጣ ጊዜ የዘይት ማሰሮዬ ሞልቶ መብራቴን ከዘይቴ ጋር ይዤ ይገኝ ዘንድ እርዳኝ። የሰርግ ልብሴን ሳልለብስ በመገኘቴ ከሰርግ ቤትህ ወደ ውጭ እንዳልጣል አድነኝ። አንተ ሩሩህ ጌታና ሰውን የምትወድ ነህና ምሕረትህ በእኔ ላይ ትብዛ። ጌታ ሆይ ለፍርድ በመጣ ጊዜ ነፍሴ በኃጢአት ተዳድፋና ከጸጋ ተራቁታ እንዳትገኝ የንስሐ ዕድሜ ስጠኝ። ጌታ ሆይ ጻድቅ በጭንቅ የሚድን ከሆነ ከንቱና ኃጢአተኛ ሰው የምሆን የኔ መጨረሻ ምን ይሆን? ወደ ሕይወት የምታደርሰው መንገድ ቀጭንና ጠባብ ከሆነች በቅምጥልነት የምኖረውና ለዓለማዊ ደስታ የምተጋው ሰው ዕጣ ፈንታዬ ምን ይሆን? ነገር ግን ጌታዬና መድኃኒቴ እንዲሁም ለእውነተኛ አምላክ እውነተኛ ልጅ የሆንክ ጌታ ክርስቶስ ሆይ እንደ ፈቃድህና አንተ ለእኔ እንደምትመኛት ምኞት እኖር ዘንድ አብቃኝ። በአንተ ጸጋ ብቻ እንዳው በከንቱ በሰውነቴ ውስጥ ያደረውን የኃጢአት ፈቃድ አውጥተህ ጣልልኝ። ጌታ ሆይ እኔን ታድነኝ ዘንድ ፍቀድ። እጅግ ሩሩህና መሐሪ ለሆንከው ጌታ ምስጋና ይሁን ዛሬም ዘወትርም ለዘለዓለሙ አሜን።